السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? الحمد لله እኔ ሰላም ነኝ። ዛሬ ይዤላችሁ የመጣሁት ኢዳም ከባብ ወይም የተፈጨ ስጋ ወጥ ማለት ነው በአማርኛው ሲቀየር። እስከ መጨረሻው ተከታተሉኝ፣ አብረን እንስራው። የሚያስፈልገን የተፈጨ ስጋ፣ የሾርባ ቅጠል ወይም بقدونس በአረበኛው እና የተከተፈ ሽንኩርት ሶስቱ አንድ ላይና ያላችሁን ማንኛውንም ቅመም፣ እኔ ያሉኝን ቅመሞች እና ጨው አድርጌ አንድ ላይ አዘጋጅቻለሁኝ። እነዚህን አንድ ላይ ሁሉንም እንቀላቅለዋለን። ሽንኩርቱንም የሾርባ ቅጠሉንም ቅመሙንም አድርገን ማለት ነው። ጨው ጨምረን እንደዚህ ከቀላቀልኩት በኋላ፣ ይቅርታ ለድምጼ ትንሽ ጉንፋን ይዞኝ ነው። እንደዚህ አድቦልቡየዋለሁኝ። አነሳ አነሳ አድርጋችሁ፣ የኔ ትንሽ ተለቅ ብሏል። አነሳ አነሳ አድርጋችሁ እኩል አድርጋችሁ ታድቦለቡሉታላችሁ። ከዛም መጥበሻችሁ ላይ ዘይታችሁን አድርጋችሁ ታገላላችሁ። ዘይቴ ከጋለልኝ በኋላ ያድቦለቦልኩትን ስጋ እጨምራለሁኝ። እንግዲህ እንደዚህ ከጨመርኩኝ በኋላ እንትን መጀመሪያ ላይ እንትን እንዳይልብኝ፣ እንዳይፈረካከስ ቀስ ብለን እንገለብጠዋለን። ዘይቱ እዚህ ላይ ውሃ አንጨምርም። የራሱ ግን የስጋው ውሃ ስላለ ውሃውን ምጥጥ አድርጎ ዘይቱ ብቻ ሲቀርና ስጋው ጠበስ ሲል እንደምታዩት እንደዚህ ከባቡ ማለት ነው። እንደዚህ ጠበስ ጠበስ ብሎ ከለሩ ቀየር ሲል እናወጣዋለን ማለት ነው። ቀስ እያላችሁ ስትገለብጡ እንዳይፈረፈርባችሁ። መብሰል ከጀመረ በራሱ ስለሚጠነክር አይፈረፈርም። ያው መጀመሪያ ላይ ነው እንደምታዩት ማሻላ እንደዚህ ከለሩ ቀይር እስከሚል ጠብሼዋለሁኝ። አወጣሁት። የቀረው እዚህ ላይ ዘይቱ ብቻ ነው። እዚህ ላይ በረጃጅሙ የከተፉት አንድ ሽንኩርትና እንዲሁም ቲማቲምና ነጭ ሽንኩርት አድቅቄ ከትፍ ያለሁኝ መፍጨት ትችላላችሁ። እንዲሁም ሰልሳ ወይም ማጁን ጠማጥም አዘጋጅቻለሁኝ። እንግዲህ ስጋውን የጠበስኩበት ዘይት ላይ ሽንኩርቴን እጨምራለሁኝ። ሽንኩርቱ ትንሽ ከለሩ ቀየር እስከሚል፣ ወርቃማ እስከሚሆን ካቁላላም በኋላ ነጭ ሽንኩርት፣ የፈጨሁትን ነጭ ሽንኩርቴን እጨምራለሁኝ። ከዛ በኋላ የከተፉትን ቲማቲም ጨመርኩኝ። ይህን ትንሽ ጠበስ ጠበስ ካደረኩት በኋላ ብዙም ሳናበዛ አሁንም ስጋው ላይ የጨመርናቸውን ቅመሞች በትንሹ አነሳ አነሳ አድርጋችሁ፣ እንደስታውት ብዙ ይመስላል ስላቀረብኩት ነው፣ ግን ትንንሽ ነው ያደረኩት። ብዙ አታብዙበት፣ እንደ ፍላጎታችሁ ነው። እንግዲህ ከፈለጋችሁም ጨምር ማድረግ ትችላላችሁ። እንደዚህ ጨምር ያለሁኝ ቅድም ስጋው ላይ የጨመርኳቸው ቅመሞች ናቸው። ትንሽ ጨው ጭምር ማለት ነው። ቲማቲሙ እንግዲህ በደንብ እስኪቁላላ፣ ጥፍት እስከሚል እንደዚህ ካቁላላ በኋላ እኔ ማጁን ጠማጥም ብዙ አንፈልግም፣ ወይም ሰልሳ ብዙ ቀይ እንዲሆን ስለማንፈልግ ትንሽ ነው ያረኩት። እናንተ እንደ ፍላጎታችሁ በደንብ ቀይ እንዲሆንላችሁ ከፈለጋችሁ ጨመር ማድረግ ትችላላችሁ ሰልሳውን። ማሻአላህ በጣም ነው የሚጣፍጠው ከነጭ ሩዝ ጋር ማለት ነው። ከነጭ ሩዝ ጋር በጣም ይጥማል። እንዲሁም ደግሞ ከኹብዝ ጋር ወይም ከቂጣ ጋርም እንዲሁ ይጥማል። ማሻአላህ። እንግዲህ እንደዚህ በደንብ ካቁላለሁት በኋላ የተወሰነ ውሃ ጠብ እያደረጋችሁ ታቁላሉታላችሁ። ውሃ ጨምሬያለሁኝ አሁን ትንሽ። አሁን የሚበቃውን ያክል ውሃ ጨመርኩኝ። ከዚህ በኋላ ቅድም የጠበስኩትን ስጋ ወይም ለሀም መፍሩም የተፈጨ ስጋ لحم مفروم ነው የምንለው ከባብ እንግዲህ እንደዚህ ሲሰራ ከባብ ይባላል። እሱን እጨምራለሁኝ። እንግዲህ እንደዚህ ቀስ አድርጋችሁ ታቀላቅሉታላችሁ፣ እንዳይፈረፈርባችሁ ቀስ አድርጋችሁ ታቀላቅሉና እንገጥመዋለን። እሳቱን ቅንስ አድርጌ ገጠምኩት። ከዛ ጨዋችሁን ትቀምሳላችሁ። እንደምታዩት ማሻአላህ መጨረሻ ላይ በስሎ ጨውን አስተካክላችሁ ከጨረሳችሁ በኋላ ኩዝበራ ወይም የድንብላል ቅጠሉን ከትፋችሁ እንደዚህ ከላይ ትጨምሩበትና ገልበጥበጥ አድርጋችሁ ክድን ታረጉታላችሁ። እሳቱን ካጠፋችሁ በኋላ ከጨረሳችሁ በኋላ ማለት ነው። በጣም መረቁ ብዙ ሳይሆን በጣም ድርቅ ያለ ሳይሆን እንደዚህ በዚህ ልክ ስታደርጉት በጣም ቆንጆ ነው የሚሆነው። ማሻአላህ በጣም በጣም ነው የሚጥመው። ማሻአላህ በጣም ይጣፍጣል። ብዙ ጊዜ ይሰራዋለሁኝ እኔ፣ ሰርታችሁ ቅመሱት። እንግዲህ በጎን ደግሞ ማባያ ሰላጣዬን ሰርቻለሁኝ። እንዲሁም ነጭ ሩዝ ሰርቻለሁኝ በጎን እንደምታዩት ነጭ ሩዝ እዚህ የተሰራለ ማሻአላህ ተባረከላህ። እዩት እንዴት እንደሚያምር። እንዲሁም ሰላጣ ህር አለኝ እና ማሻአላህ በጣም ቆንጆ ነው። ያን ያክል ብዙ አያደክምም፣ ስራውም አያደክምም። ስትበሉትም በጣም ማሻአላህ ነው። ከነጭ ሩዝ ጋር ነው የበለጠ የሚጥመው። እንግዲህ ለኔ ነው፣ ለእናንተ ደግሞ በፈለጋችሁት መብላት ትችላላችሁ። በቂጣም መብላት ትችላላችሁ። እመለቅላችሁ ምግቦች ከተመቻችሁ subscribe አድርጉኝ። Subscribe ያላደረጋችሁ እንዲሁም ሌሎቻችሁም like ገብታችሁ ካያችሁ አይቀር እስኪ like አድርጋችሁ ውጡ። ምን ይቀንስባችኋል? Like አድርጉ። እንዲሁም አስተያየታችሁን ይሄን ብትጨምር ይሄን ብትቀንሽ የሚለውን ደግሞ አስተያየታችሁን comment ላይ ጻፉልኝ፣ አነባለሁ፣ አያለሁ። ለምትከታተሉኝ ጀዛኩሙላህ ኸይር ስለምትከታተሉኝ ኢንሻአላህ ቀጣይም ደግሞ ሌሎችን የምግብ አሰራሮችን ይዤ እመጣለሁ ባላህ ፍቃድ። ስለነበረን ቆይታ አመሰግናለሁ።